ወደ ሰማይም ብወጣ አንተ በዛ አለህ። በመኝታዬ ሲኦልም ባደርግ፣ መኝታዬን ሲኦልም ባደርግ፣ ወደ ታች ብወርድ ከዛም ልሰወር አልችልም። በንጋት ክንፍ ተነስቼ ብበርር፣ እስከ ባህር ዳርቻ ድረስ ብሄድ፣ እዚያም ቀኝህ አለች፣ እዚያም ሐሳብህ አለች። በጨለማ ብቀመጥ እንኳ ጨለማ በአንተ ፊት አይጨልምም። ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ከእግዚአብሔር ፊት መሸሽ አይቻልም። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? የዛሬው devotion ጊዜያችን መልእክት ያለው በመዝሙር 139 ላይ ነው። ከባለፈው የቀጠለ ነው። እግዚአብሔርን ማወቅ ማለት እግዚአብሔር ስለኛ የሚያውቀውን ማወቅ ማለት ነው ብለን ነበረ። በተለይ ደግሞ መዝሙር 139 ላይ ዳዊት እግዚአብሔር ስለሱ የሚያውቀውን ነገር ሁለት ነገሮች ጽፏል። ባለፈው ሳምንት ሐሳቤን ታውቃለህ ብሎ ነበር። ዛሬ ደግሞ ከአንተ አልሰወርም፣ የትም ቦታ ብሄድ አንተ ከኔ ጋር ነህ፣ ወይም ደግሞ ከአንተ ከፊት መደበቅ አልችልም የሚልን ሐሳብ ይናገራል። በመዝሙር 139 ቁጥር 7 ጀምሮ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ጌታ አምላክ ስሙ ይባረክ። ወደ ሰማይ ብወጣ አንተ በዚያ አለህ፣ መኝታዬን በሲኦል ባደርግ በዚያ ትገኛለህ። በንጋት ክንፍ ተነስቼ ብበር እስከ ባህር ዳርቻ መጨረሻም ብሄድ ከዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። እኔም ጨለማው በእርግጥ ይሰውረኛል ብዬ በዙሪያ ያለውን ብርሃን ሌሊት ይሆናል ብል፣ ጨለማ የአንተን ዓይን አይይዝም፣ ሌሊቱም እንደ ቀን ያበራል። ጨለማ ብርሃንም ለአንተ አንድ ናቸው ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ምንድነው ከመንፈስህ ወዴት እሄዳለሁ ነው። እግዚአብሔር ስለኛ የሚያውቀው ነገር ምንድን ነው? ወይም ደግሞ እኛ እግዚአብሔር ስለኛ የሚያውቀውን የምናውቀው ነገር ከእግዚአብሔር ዓይን መሰወር እንደማንችል ነው። መጽሐፍ ቅዱስ ሲናገር በሌላ ቦታ ላይ ምን አለ መሰላችሁ? እግዚአብሔር ፍጥረቱ ባለበት ሁሉ አለ ይላል። ጌታ አምላክ ስሙ ይባረክ። እግዚአብሔር ፍጥረቱ ሁሉ ባለበት አለ። እኔና እናንተ የእግዚአብሔር ፍጥረታት ስለሆንን፣ በተለይ ደግሞ ከእሱ ጋር ግንኙነት ያለን ሰዎች ከሆነን እግዚአብሔርን ልንሰወረው አንችልም። እግዚአብሔር በምንሄድበት ሁሉ ቦታ ይሆናል። እዚህ ጋር እንደሚናገረው ከመንፈስ ወዴት እሄዳለሁ? ከፊት ወዴት እሸሻለሁ? ከእግዚአብሔር ፊት መሸሽ አይቻልም። የሸሸን ይመስላል። ከእግዚአብሔር የተሰወርን ይመስላል። አንዳንድ ጊዜ ወደን ፈቅደን መደበቅ እንፈልጋለን ከአምላካችን። አምላካችንን አፍረነው በአምላካችን ፊት የማይሆን ነገር አደረግን ሲመስለን፣ አምላክ ይሄንን ስራዬን ይሄንን ሀሳቤን approve አያደርገውም ብለን ስናስብ ከአምላክ ፊት መደበቅ እንፈልጋለን። እንድንረሳው እንፈልጋለን። ስለዚህ ያልሆነ ቦታዎች ውስጥ እንገባለን። አንዳንድ ጊዜ ደግሞ ሳንወድ በግድ የሆነ ነገር ውስጥ እንገባና really አምላክ እዚህ ውስጥ ሆኜ ያየኛል፣ እንዲህ አይነት ችግር ውስጥ ገብቼ ያየኛል፣ ይመለከተኛል፣ really እዚህ እንዳለሁ ያውቃል የሚል ጥያቄ ይነሳብናል። መዝሙረኛው ግን የሚለው ምንድነው መሰላችሁ? በፍጹም ከፊትህ የትም ልሄድ አልችልም፣ ከመንፈስህ ልደበቅ አልችልም። ጌታ አምላካችን ስሙ ይባረክ። ወደ ሰማይም ብወጣ አንተ በዛ አለህ። በመኝታዬ ሲኦልም ባደርግ፣ መኝታዬን ሲኦልም ባደርግ፣ ወደ ታች ብወርድ ከዛም ልሰወር አልችልም። በንጋት ክንፍ ተነስቼ ብበረር እስከ ባህር ዳርቻ ድረስ ብሄድ እዚያም ቀኝህ አለች፣ እዚያም ሐሳብህ አለች። ከፊት ልደበቅ አልችልም። በጨለማ ብቀመጥ እንኳ ጨለማ በአንተ ፊት አይጨልምም። ጨለማም ብርሃንም ለአንተ አንድ ናቸው ይላል። እግዚአብሔርን ማወቅ ማለት እግዚአብሔር በዚህን መልኩ እንደሚያቀን፣ በእግዚአብሔር ዓይን ፊት እንደምንመላለስ። መጽሐፍ ቅዱስ በሌላ ቦታም ሲናገር በእግዚአብሔር ፊት ሁሉ የተራቆተ ነው፣ የተሰወረ ነገር የለም ይላል። እግዚአብሔር፣ አንድ ጓደኛዬ ምን አለ? እግዚአብሔር እንደ ትልቅ security camera ነው አለ። እና security camera የሚያደርጉ ሰዎች እዛ ያደረጉበት አካባቢ ያለውን ነገር ሁሉ እንዲያይላቸው ያደርጋሉ። እግዚአብሔር በምድር ሁሉ ያያል። ከእግዚአብሔር ዓይኖች መደበቅ አይቻልም። ከእግዚአብሔር ዓይኖች መሰወር አይቻልም። እግዚአብሔር ያያል። በተለይ ደግሞ እግዚአብሔርን ማወቅ ማለት እግዚአብሔር ያያል፣ ያየኛል፣ በየትኛውም ሁኔታ ውስጥ ብሆን እግዚአብሔር ያየኛል ብሎ ማሰብ ነው። ለምን አንዳንድ ጊዜ ይህንን theologically እናውቀዋለን፣ ስነ መለኮታዊ በሆነ ነገር እናውቀዋለን። እግዚአብሔር ሁሉን ያያል፣ እግዚአብሔር ሁሉን ያውቃል እንላለን። ነገር ግን የምንመላለሰው እግዚአብሔር ሁሉን እንደሚያይ ሰው አይደለም። እግዚአብሔር ሁሉን ያያል ብሎ እንደሚያምን ሰው አይደለም። ንግግራችንም፣ ሀሳባችንም፣ ምሬታችንም ከእግዚአብሔር የተሰወረን፣ መንገዳችን ከሱ ያለፈ፣ እግዚአብሔር መንገዳችን የማይመለከት፣ እግዚአብሔር በደላችንን፣ እግዚአብሔር የምናልፍበትን ነገር የማይመለከት አድርገን እናየዋለን። ፊታችንን ብንሸፍን የሚያየን የማይመስለን። ነገር ግን እግዚአብሔርን ማወቅ ማለት በሁሉም ሁኔታ፣ በማንኛውም ነገር ሁኔታ ውስጥ ብሆን እግዚአብሔር ያየኛል፣ ከእግዚአብሔር ዓይኖች መሰወር አልችልም። ይሄ በጣም ብዙ ነገሮችን ያመጣል በሕይወታችን። ይሄ ሀሳብ ብዙ ነገሮችን ነው በውስጣችን የሚያመጣው። እግዚአብሔር ያየኛል ማለት ተስፋ እንዳንቆርጥ ያደርገናል። እግዚአብሔር ያየኛል ማለት የእግዚአብሔርን ባህሪ እንድንረዳው ያደርጋል። እግዚአብሔር በደህና ጊዜ አይቶ በችግር ጊዜ የማይሄድ፣ እግዚአብሔር ጠባብ ቤት ውስጥ ብንቀመጥ አብሮን የሚያየን፣ እግዚአብሔር የትም ቦታ ብንሄድ በችግር ውስጥ unimaginable በሆነ ችግር ውስጥ ብንገባም እንኳ የሚያየን እግዚአብሔር ነው። የሚመለከተኝ እግዚአብሔር ነው። ስለዚህ ምን ማለት መሰላችሁ? እግዚአብሔር አየ ማለት ደግሞ ይኸውላችሁ እግዚአብሔር ከኛ ጋር ያለው relationship ባለፈው ሳምንት እንዳለን ሁሉ redemptive ነው፣ የማዳን ነው፣ የመታደግ ነው፣ እሱን እንድናውቅ የማድረግ ነው። እግዚአብሔር ከኛ ጋር ያለው relationship meaning እሱ ነው። ስለዚህ ያየኛል ካልን ያወጣኛል ነው። ያየኛል ካልን መፍትሄ ያመጣልኛል ነው። ያየኛል ካልን ምን ማለት መሰላችሁ? እዚሁ አልቀርም፣ መጨረሻዬ እዚህ አይሆንም። ሰው ባያይ እሱ ያያል ማለት እሱ ነው። መጨረሻዬ እዚህ አይደለም። ታሪኬ እዚህ አይደመደምም። እግዚአብሔር ያየኛል ማለት እግዚአብሔር ይረዳኛል፣ እግዚአብሔር ያወጣኛል። ጌታ አምላካችን ስሙ ይባረክ። ባለፈው ሳምንት እንዳለን ሐሳባችን ምንም ያህል ክፉ ቢሆን እግዚአብሔር እኛን ሊያውቅ የሚፈልግበት ምክንያት የማዳን ነው። Redeem የማድረግ ነው፣ የማዳን የመታደግ ነው እውቀቱ። ጌታ አምላክ ስሙ ይባረክ። እሱን ስታውቁ ወንድሞቼ፣ ስታውቁ relax አድርጋችሁ ትኖራላችሁ። ከእግዚአብሔር እንደማትሰወሩ፣ ሁሉ ነገር በእግዚአብሔር ፊት እንዳለ ስታዩ ጸሎታችሁ ይለወጣል፣ relationship ኣችሁ ይለወጣል፣ ህይወታችሁ ይለወጣል። እግዚአብሔር አይቶኛል፣ እግዚአብሔር ያየኛል። Even በራሴ ስህተት እንኳ የሆነ ነገር ውስጥ ብገባ፣ በድዬ እንኳ ብዙ ድሪቶ ቢጫነኝ፣ ምንም ነገር ቢሆን እንኳ እግዚአብሔር ግን እዛ ውስጥ ያየኛል። ሰዎች በድለውኝ ወስደው የሆነ ቦታ ቢቀረቅሩብኝ እግዚአብሔር ግን ያየኛል። እግዚአብሔር እንደሚያየን፣ በእግዚአብሔር ካሜራ ውስጥ እንዳለን አውቆ መኖር እግዚአብሔርን ማወቅ ይባላል። ቀኑን ሙሉ እግዚአብሔርን ማወቅ ይባላል። ጌታ አምላካችን ስሙ ይባረክ። ስለዚህ እግዚአብሔርን ማወቅ ማለት እግዚአብሔር እኛን ያወቀብንን እውቀት ማወቅ ነው። ከእግዚአብሔር ዓይን መሰወር አንችልም። ድካማችንም ብርታታችንም ሁለመናችንም ከእግዚአብሔር ሊሰወር አይችልም። እግዚአብሔር ያያል። እግዚአብሔር ደግሞ መፍትሄ አለው። ጸጋ ይብዛላችሁ።